የአማራ ክልል በጭልጋና በላይ አርማጭሆ ወረዳ ካቢኔዎቹ በኩል በዚህ ዓመት የምርጥ ዘር እና ሰው ሰራሽ ማዳበሪያ እንደማያቀርብ ገልጿል። በሌላ በኩል የአማራ ክልል በማያባራ መንገድ ወደ ብጥብጥና ሁከት የገባውና ሌሎችን ክልሎች የሚበጠብጠው በኃይል የአባቶቻችን ርስትና የበላይነት እናስመልሳለን በሚል እያደረገ ባለው እንቅስቃሴ ዙሪያ መረጃዎችን ይዘናል። ይህንም እንቃኘዋለን። በምዕራብ ትግራይ ከሰሞኑ አዲስ የንብረት ዝርፊያ መጀመሩ አነጋጋሪ ሆኖ ቀጥሏል። የኢትዮጵያ መንግስት ከአማራ ክልል ታጣቂዎችና ከኤርትራ ሰራዊት ጋር በመተባበር በኦሮሞ ነጻነት ሰራዊት ላይ የከፈተው ጦርነት ምንም ውጤት እንዳላስመዘገበ ስለመገለጹና ሌሎችንም መረጃዎች ይዘናል። ውድ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። የአማራ ክልል በጭልጋና በላይ አርማጭሆ ወረዳ ካቢኔዎቹ በኩል በዚህ ዓመት የምርጥ ዘርና ሰው ሰራሽ ማዳበሪያ እንደማያቀርብ ገለጸም። ባለፈው ጃኖ ቅማንት ሚዲያ እንደዘገበው የጭልጋና ላይ አርማጭሆ ወረዳ ካቢኔዎች ገበሬውን ሰብስበው በዚህ ዓመት መንግስት ለገበሬው የሚያቀርበው ምርጥ ዘርና ሰው ሰራሽ ማዳበሪያ እንደሌለ ገልጸው ገበሬው እንደ ኮምፖስት፣ ብስባሽና ፍግ የመሳሰሉትን የተፈጥሮ ማዳበሪያዎች መጠቀም እንዳለበት እንቅጩን መናገራቸው ይታወሳል። በወቅቱ ለምን የሚል ጥያቄ ቢነሳም ካቢኔው ሰው ሰራሽ ማዳበሪያ በሰው ላይ የልብ በሽታ፣ የደም ግፊት፣ ስኳርና አስም በሽታዎችን ስለሚያስከትል የብልጽግና መንግስት የህብረተሰቡን ጤና ላለማናጋት ማዳበሪያ እንደማያቀርብ መልስ የሰጡ ሲሆን ስለ ምርጥ ዘሩ መጥፋት ግን ያቀረቡት ምክንያት አልነበረም። አንዳንድ ገበሬዎች በሰጡን አስተያየት ደግሞ የአማራ ክልልና የወረዳ አመራሮች የቅማንት ህዝብ ሰጥለጥ ብሎ ያልተገዛንና ጥያቄውን አክብሮ የያዘው ስላራበውና ስላልተቸገረ ስለሆነ በሚል ምቀኝነት ተነሳስተው በረሃብና ችግር ሊቀጡን ሳይሆን አልቀረም ምርጥ ዘርና ሰው ሰራሽ ማዳበሪያውን የከለከሉን በማለት ጥርጣሬያቸውን አጋርተውናል። በሌላ በኩል ደግሞ የኢትዮጵያ መንግስት ከትግራይ ህዝብ ጋር በገባው የእርስ በርስ ጦርነት ምክንያት የሀገሪቱ ኢኮኖሚ ስለደቀቀ ማዳበሪያና ምርጥ ዘር የሚያቀርብበት ገንዘብ ስላጣ ነው የሚሉ ወገኖችም አልታጡም። እነዚህ ወገኖች አክለውም በተለይም የአማራ ክልል መንግስት ባለስልጣናት የአባቶቻችን ርስት ወልቃይትን፣ ጸገዴን፣ ጸለምትንና ራያን እናስመልሳለን በሚል የቆሰቆሱት ጦርነት ተመልሶ ክልሉን ሲያደቀው መላውን ገበሬ ዝመትና አግድ አድን በሚል ወደ ጦርነት ሲማግዱት መክረማቸው አንሶ ከጦርነት የተረፈውን በረሃብ ለመጨረስ የምርት ግብዓቶችን አናቀርብም ማለታቸው የብልጽግና መንግስት በሀገር ስም ስልጣኑን ለማስጠበቅ እንጂ ስለ ሀገሪቱ ደንታ እንደሌለው አሳይቶናል ብለዋል። ጎንደር ከተማ ውስጥ ከሆስፒታል ወደ አዘዞ የሚወስደው መንገድ ባለመጠናቀቁ ለነዋሪዎች ከፍተኛ ስጋት ፈጥሯል ተባለም። ነዋሪዎች እንደሚሉት ከሆነ ይህ መንገድ ከተጀመረ 6 ዓመታትን አስቆጥሯል። በሆስፒታሉ የላይኛው መግቢያ በር ወደ አዘዞ የሚወስደው ይህ 12 ኪሎ ሜትሮችን የሚሸፍነው አውራ መንገድ እነሆ 6 ዓመታትን ተሻግሮ ከመንገድ በታች ለሚኖሩ የከተማዋ ነዋሪዎችና በመንገዱ ለሚጠቀሙ ተሽከርካሪዎች አሁንም ስጋት ሆኖ ቀጥሏል። በዚህ ጉዳይ መረጃ የሰጡን የከተማዋ ነዋሪዎች የነበሩ ድልድዮች ፈርሰው በአፈር በመሞላታቸውና በፍጥነት ባለመሰራታቸው ዝናብ በዘነበ ቁጥር ጎርፉ ከሚፈስበት ቦይ እየወጣ ለበርካቶች ሕይወት ስጋት ሆኗል ይላሉ። ይህ በጅምር ቀርቶ ሳይጠናቀቅ 6 ዓመታትን የተሻገረው ከጎንደር ሆስፒታል አዘዞ ከተማ የሚወስደው መንገድ የሆስፒታሉን መዳረሻ እስከ መግቢያ በሩ ድረስ የሚሸፍን በመሆኑ ከሁሉም አቅጣጫ በጸና ታመው ለሚመጡ ሰዎችና ወላድ እናቶች ትልቅ እንቅፋትም ሆኗል። የትግራዩ ጦርነት ከተጀመረ በኋላ ሙሉ ለሙሉ ስራው እንዳቆመ የሚነገርለት ይህ መንታ መንገድ ዛሬ ላይ ከማራኪ ካምፓስ እስከ ፋና መዝናኛ አካባቢ ከመንገድ በታች ለሚኖሩ 5000 ሰዎች ትልቅ የህልውና ስጋት ፈጥሯል። ከተማ አስተዳደሩና የዞኑ አመራርም ፊቱን ወደ ጦርነቱ አዙሮ አዳዲስ ስራዎችን ለመስራት ይቅርና የተጀመሩ መሰረተ ልማቶችን ማጠናቀቅ አቅቶታል ይላሉ የከተማዋ ነዋሪዎች። በሌላ በኩል ከአንድ ዓመት በፊት በትግራይ በተከፈተው ጦርነትና በቅማንት አካባቢ ለሚደረጉ ወረራዎች የኮንስትራክሽኑ መኪኖች ለጦር መሳሪያና ወታደር ትራንስፖርት አገልግሎት እየሰጡ እንደነበር የውስጥ አዋቂዎቹ ጠቁመዋል። ከፍተኛ የትራፊክ መጨናነቅን የሚያስተናግደው ከጎንደር ከተማ ተነስቶ በሆስፒታል አዘዞ የሚወስደው ይህ መንገድ የትራፊክ መጨናነቁን ለመቀነስ በሚል ከሁለቱም አቅጣጫ በርካታ የንግድ ቦታዎችና መኖሪያ ቤቶች ከፈረሱ በኋላ ስራው ተጀምሮ አሁን ላይ ለምን እንደቆመ ከሚመለከተው አካል እስካሁን የተባለ ነገር የለም። የአማራ ክልል በማያባራ መንገድ ወደ ብጥብጥና ሁከት የገባውና ሌሎችን ክልሎች የሚበጠብጠው በኃይል የአባቶቻችን ርስትና የበላይነት እናስመልሳለን በሚል በክልሉ ውስጥ ህገወጥ የወታደር አደረጃጀቶችን በመፍጠራቸውና ይህን ህልማቸውን እውን ለማድረግ መጣራቸው እንደሆነ አያሌ የፖለቲካ ሳይንስ ምሁራን ይገልጻሉ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የአማራ ክልል በማያባራ መንገድ ወደ ብጥብጥና ሁከት የገባውና ሌሎችን ክልሎች የሚበጠብጠው በኃይል የአባቶቻችን ንግስናና የበላይነት እናስመልሳለን በሚል በክልሉ ውስጥ ህገወጥ ወታደራዊ አደረጃጀቶች በመፈጠራቸውና ይህን ህልማቸውን እውን ለማድረግ መጣራቸው እንደሆነ አያሌ የፖለቲካ ሳይንስ ምሁራን ይገልጻሉ። የአማራ ክልል መንግስት በ2010 ዓ.ም መጨረሻ ብአዴንን ወደ አዴፓ በመቀየር ብርጌዳ ጄኔራል አሳምነው ጽጌን የክልሉ ሰላምና ደህንነት ቢሮ ኃላፊ አድርጎ ከሾመበት ዕለት ጀምሮ ቢሮው ከአብን የአማራ ባለሀብቶች፣ የአማራ ዲያስፖራዎችና ከአማራ የቤተ ክህነት ሰዎች ጋር በተደጋጋሚ በመወያየት በጠላቶቻችን የተከበበውን አማራ ለማዳን በሚል ፋኖ የተባለ ህገወጥ አደረጃጀት እንዲፈጠር አድርጓል። ከዚህ ጊዜ አንስቶ ክልሉን ብሎም የፌዴራል የመንግስትን ስልጣን በቁጥጥር ስር ለማድረግ አቅደው መስራት መጀመራቸው ይታወቃል። ይሁን እንጂ ብርጌዳ ጄኔራል አሳምነው ጽጌ አማራ ወደ ስልጣን የመምጫ ጊዜው አሁን ነው በሚል ከአብን አመራሮች ጋር ባቀደው መሰረት ሰኔ 15 ቀን 2011 ዓ.ም መፈንቅለ ክልል መንግስት በማድረጉና ሳይሳካለት በመቅረቱ ለጊዜውም ቢሆን ተቀዛቅዞ የነበረው የፋኖ አደረጃጀት ከተወሰነ ጊዜ በኋላ አንሰራርቶ ቀጥሏል። ይህን የፋኖ አደረጃጀት በትጥቅ፣ በስልጠና፣ በፖለቲካና በሎጂስቲክ ለመደገፍ በተለያዩ ጊዜያት የተለያዩ ስራዎች ተከናውነዋል። በተለይም የኢትዮጵያ መንግስት ከአማራ ክልልና ከኤርትራ መንግስት ጋር በመተባበር ጥቅምት 24 ቀን 2013 ዓ.ም ጀምሮ በትግራይ ላይ በከፈተው የተራዘመ የእርስ በርስ ጦርነት ፋኖ የበለጠ የመደራጀት፣ የመታጠቅና ስልጠናዎችን የማግኘት እድል እንደሰፋለት ታውቋል። ይህ ፋኖ የተባለው አደረጃጀት የበለጠ ወደ ሁሉም ቀጠናዎች ለማውረድ የአማራ ልሂቃን የስልጠና ማንዋል አዘጋጅተው የቤት ለቤት የፋኖ ስልጠናዎችን ለማድረግ አቅደው እየሰሩ እንደነበር ታውቋል። ሰሞኑን የፋኖ የቤት ለቤት ወታደራዊ ስልጠና ሳይንሳዊ ትንታኔ የሚል የስልጠና ማንዋል ጃኖ ቅማንት ሚዲያ እጅ ደርሷል። የስልጠና ማንዋሉ 104 ገጾች ያሉት ሲሆን ከጥር እስከ መጋቢት 2012 ዓ.ም በ13 ተከታታይ ሳምንታት የተከፋፈሉ የስልጠና መርሃ ግብሮችን ያካተተ ነው። የስልጠና ማንዋሉ በመግቢያው ፋኖ ሆይ ያልተደራጀ ይደራጅ፣ የተደራጀ በፍጥነት ወደ ስራ ይግባ፣ እንደ አማራ ሕዝብ የችግሮቻችን አበዛዝ፣ የጠላቶቻችን አበዛዝ ብቸኛውና አዋጩ መንገድ በህብረት ችግሮቻችንም ጠላቶቻችንም በአባቶቻችን ጥበብና ወኔ ደረጃ በደረጃ መፍታት ነው። ይህን ለማድረግ ሁሉም አማራ ፋኖ ባለበት ቀበሌ ወይም ወረዳ መደራጀት አለበት ሲል ያሳስባል። ሰነዱ ከገጽ 4 እስከ 5 ባለው ክፍል ለሸዋ፣ ለጎንደር፣ ለጎጃም እና ለወሎ ወጣቶች የፋኖ ጥሪውን በማድረስ ለማይቀረው ጦርነት የአካልና የአእምሮ ዝግጅት እንዲያደርጉ ያሳስባል። የስልጠና ሰነዱ ደረጃ በደረጃ ስለሚሰጡ ወታደራዊ ስልጠናዎች በዝርዝር ያትታል። የአካል ብቃት፣ የእግር ጉዞ፣ ጠመንጃ አጠቃቀም፣ የአእምሮ ዝግጅት፣ ግለሰባዊ ቴክኒክ፣ አቅጣጫ አጠቃቀም፣ አመጋገብ፣ የመጀመሪያ ደረጃ የሕክምና እርዳታና የመሳሰሉ የስልጠና ክፍሎችን ያካተተው ሰነዱ በ3 ወራት ውስጥ ለ16 ሚሊዮን ፋኖዎች የቤት ለቤት ወታደራዊ ስልጠና ለመስጠት አቅዶ ሲሰራ እንደነበር ታውቋል። ከዚህ በተጨማሪ በአማራ ክልል ውስጥ ባሉ ወረዳዎችና ከተሞች በፋኖ አደረጃጀት ውስጥ የገባውን የአማራ ወጣት ቁጥር በዝርዝር አስቀምጧል። በእያንዳንዱ የሰነዱ ክፍልና ንዑሳን ክፍሎች ስር ለስልጠናው ግብዓት ይሆናሉ ተብለው የተገመቱ የማህበራዊ ሚዲያ ገጾች ማስፈንጠሪያ ወይም ሊንኮች የቀረቡ ሲሆኑ አንዳንድ ሊንኮች ወይም ማስፈንጠሪያዎች የሰማዕቱ የቅዱስ ጊዮርጊስ በረከት ይድረሰን፣ እንኳን ለቅዱስ አማኑኤል መታሰቢያ በዓል በሰላም አደረሳችሁ የሚሉ መሆናቸው ታውቋል። በዚህ ጉዳይ ላይ አስተያየት የሰጡን አንድ ስማቸው እንዳይጠቀስ የፈለጉ የሃይማኖት አባት በዚህ ዘመን የጽዋ ማህበራትና ሰንበቴዎች ሁሉ ሳይቀሩ የፋኖ ምስጢራዊ መረጃዎችና መልእክቶች የሚተላለፉባቸው ሆነዋል ብለዋል። ሰነዱ አማራ ፋኖ ዋሽንግተን ዲሲ በሚባል ምስጢራዊ የፋኖ አደራጅ ቡድን እንደተዘጋጀም ታውቋል።
በምዕራብ ትግራይ ከሰሞኑ አዲስ የንብረት ዝርፊያ መጀመሩ አነጋጋሪ ሆኖ ቀጥሏል። ባለፈው ዓመት ከዳንሻ፣ ከሁመራና ማይካድራ እንዲሁም ሌሎች የምዕራብ ትግራይ አካባቢዎች የሰሊጥ ምርትና ዕጣንን ጨምሮ በርካታ ሀብትና ንብረት ተዘርፎ ወደ አማራ ክልል መግባቱ ይታወቃል።
የዚህን ንብረት ዝርፊያ ከፍተኛውን ድርሻ የሚወስደው የጎንደር ከተማ ከሰሞኑ ደግሞ በየደቂቃው ከሁመራ እየተጫነ በሚመጣ ቅራቅንቦ ዕቃ ጭምር እየተጨናነቀ ይገኛል። ከመሃል ትግራይና ከሱዳን በኩል የትግራይ ኃይሎች ተደጋጋሚ ጥቃት እያደረሱበት ያለው የአማራ ክልል ታጣቂና በሁመራ ሰፍሮ የሚገኘው የኢሳያስ አፈወርቂ ሰራዊት ሰባራ ሹካ ሳይቀር ወደ አማራ ክልል እያጓጓዘ መሆኑን የመረጃ ምንጮቻችን ለጣቢያችን ተናግረዋል። የሰሊጥ ነጋዴዎቹ በላይነህ ክንዴና ወርቁ አይተነው ከቀድሞው የአማራ ክልል ፕሬዝዳንት አቶ አገኘው ተሻገር ጋር በመሆን በሁመራ የነበረውን የሰሊጥ ምርትና በሽራሮ መጋዘን የነበረውን ዕጣን ወደ አማራ ክልል ካጓጓዙ በኋላ የድርሻ የድርሻቸውን እንደተከፋፈሉ በርካታ መረጃዎች ሲወጡ ቆይተዋል። ከአንድ ዓመት በፊት በትግራይ ላይ በተከፈተው ጦርነት ሶስት እግር የባጃጅ ተሽከርካሪዎችን ጨምሮ በተዘረፉ ንብረቶች ጎንደር ከተማ ውስጥ በይገባኛል የተነሳ በርካታ ፋኖች እርስ በርስ ሲጠፋፉ ተመልክተናል ይላሉ የዓይን እማኞች። ከሰሞኑ እንደ አዲስ የተጀመረው ከሁመራ ወደ አማራ ክልል የንብረት ማጓጓዝ ግን በስፍራው የሚገኙት የነደመቀ ዘውዱ የእርስ በርስ ውስጣዊ አለመግባባትና የትግራይ ኃይሎች በየቀኑ እያደረሱት ያለውን ጥቃት ተከትሎ ነው የሚሉም አልታጡም። የፌዴራሉ መንግስት በትግራይ ላይ የከፈተውን የህግ የማስከበር ዘመቻ ሽፋን በማድረግ ከኋላ ተከትሎ የገባው የአማራ ክልል ታጣቂ ከኤርትራ ሰራዊት ጋር ተባብሮ በምዕራብ ትግራይ የነበሩ የትግራይ ተወላጆችን ከቤት ንብረታቸው አፈናቅሎ እነሱ በሰሩት ቤት ገብቶ እየኖረ ነው የሚሉት የመረጃ ምንጮቻችን፣ አሁን ላይ ምን እንደተፈጠረ ግልጽ ባይሆንም በቀጠናው የሚገኘውን ማንኛውንም ንብረት ወደ አማራ ክልል ማጓጓዝ ጀምረዋል ይላሉ። አንዳንድ ታማኝ የመረጃ ምንጮች እንደሚሉት ከሆነ ደግሞ የአሁኑ ሽሽት የትግራይ ንብረት ዝርፊያ ብቻ ሳይሆን የትግራይ ሰራዊት በቦታው ላይ ሰፍሮ በሚገኘው ፋኖ፣ ልዩ ኃይልና መከላከያ እንዲሁም የኤርትራ ሰራዊት ላይ ከፍተኛ ጉዳት እያደረሰ መሆኑን ተከትሎ ከዚህ ጥቃት ለማምለጥ የሚደረግ ሽሽት ነው ሲሉ ተደምጠዋል። ሁሉም ፊቱን ወደ ኦሮሚያ ክልል አዙሮ ትኩረት የነፈገው የምዕራብ ትግራይ ጦርነት በሺዎች የሚቆጠሩ የአማራና የኤርትራ ታጣቂዎችን ሕይወት እንደነጠቀ እየተነገረ ሲሆን፣ በአንጻሩ ደግሞ የትግራይ ሰራዊት በርካታ ቦታዎችን እየተቆጣጠረ እንደሚገኝም እየተነገረ ይገኛል። የኢትዮጵያ መንግስት ከአማራ ክልል ታጣቂዎችና ከኤርትራ ሰራዊት ጋር በመተባበር በኦሮሞ ነጻነት ሰራዊት ላይ የከፈተው ጦርነት ምንም ውጤት እንዳላስመዘገበ ተገለጸም። ከወራት በፊት በኦሮሚያ ክልል በስፋት የሚንቀሳቀሰውን በገዢው መንግስት ሸኔ የሚል መጠሪያ ስም ተሰጥቶት በአሸባሪነት የተፈረጀውን የኦሮሞ ነጻነት ሰራዊት ለማጥፋት አስፈላጊ ከሆነ አንድ ወር ብቻ ይበቃል ሲሉ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ መናገራቸው አይዘነጋም። ይህን የሽመልስ አብዲሳ ንግግር ተከትሎም በመላው ኦሮሚያ ክልል በሚባል ደረጃ የተቀናጁ ዘመቻዎች ከተከፈቱ እነሆ 3 ሳምንታትን እያስቆጠሩ ሲሆን፣ ታዛቢዎችም የሚመጣውን ለውጥ ለማየት አንድ ወር እስኪሞላ እየተጠባበቁ ነው። ከአንድ ዓመት በፊት በጠቅላይ ሚኒስትር አብይ አህመድ በንፋስ ላይ የተበተነ ዱቄት የሚል ስያሜ የተሰጠው የትግራይ ኃይል ከተበታተነበት ተሰባስቦ በሰማይና በምድር የጥይት ዝናብ እየዘነበበት ያን ሁሉ የብልጽግና ሰራዊት አንኮታክቶ ደብረ ብርሃን ደርሶ እንደተመለሰው ሁሉ የሽመልስ አብዲሳው የአንድ ወር ዘመቻም እንደ ቀልድ ተጠናቆ የኦሮሞ ነጻነት ሰራዊት 4 ኪሎ እንዳይገባ በቤተ መንግስቱ ትልቅ ስጋት እንደተፈጠረ ከውስጥ አዋቂዎች መረጃዎች እየወጡ ይገኛሉ። በኦሮሞ ነጻነት ሰራዊትና በኦሮሞ ሕዝብ ላይ በተከፈተው ጦርነት የኤርትራ ሰራዊትን ጨምሮ የአማራ ክልል ልዩ ኃይልና ፋኖ፣ የኦሮሚያ ክልል ሚሊሻና ፖሊስ እንዲሁም የሶማሌ ክልል የብልጽግና ታጣቂዎች እየተሳተፉ ነው በሚል በተደጋጋሚ እየወጡ ያሉ መረጃዎችን ገዢው መንግስት ቢያስተባብልም፣ የኦሮሞ ነጻነት ሰራዊት በበኩሉ በጦርነቱ እየተሳተፉ ያሉ ምርኮኞችን በግላጭ እያሳየ ይገኛል። ገዢው መንግስት በበኩሉ በኦሮሚያ ብልጽግና ውስጥ ያሉ ባለስልጣናትና የኦሮሞ ተወላጅ የሆኑ የሰራዊት አባላት ለሸኔ ታጣቂ መረጃ እየሰጡና አንዳንዶችም ከመንግስት እየከዱ ከጠላት ትግል እየተቀላቀሉ ነው በማለት እንቅፋት እንደገጠመው ይገልጻል። አሁን ባለው ተጨባጭ መረጃ ገዢው መንግስት እንዳሰበውና እንደፎከረው ሳይሆንለት ቀርቶ በተለያዩ የጦር ግንባሮች የኦሮሞ ነጻነት ሰራዊት አዳዲስ ቦታዎችን እየተቆጣጠረ እንደሚገኝ ታውቋል። የኦሮሞ ነጻነት ሰራዊት ግስጋሴ ያስቆጣቸው የአማራ ክልል ባለስልጣናት ደግሞ መላው የኦሮሚያ ብልጽግና ሰዎች ላይ ላያቸው እንጂ ብልጽግና ውስጣቸው ኦነግ ነው በማለት የንዴት መውጫ በሚመስል መልኩ ለአማራ ክልል አዋሳኝ በሆኑ የኦሮሚያ ክልል አካባቢዎችና በአማራ ክልል በሚገኘው የኦሮሚያ ልዩ ዞን ላይ ፋኖ አሰማርተው ጥቃት ከፍተዋል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ሰናይ ጊዜ ይሁንላችሁ።